እየደረሰ ይገኛል። ሙሉ አጠቃላይ የሻደይ ፕሮግራሞች ደግሞ በበኩር ጋዜጣ፣ በሶስት ዊከንድ፣ በሄርኮ ኦሮምኛ ጋዜጦች በስፋት የሚተነተን ሲሆን ለዚህ ዝግጅት ብሎም ሙሉቀን ካስቻለው ፋና ብሮድካስት ኮርፖሬሽን ቴሌቪዥን፣ ኢቲቪን ጨምሮ በዚህ አውደ ርዕይ ጋር ተገኝቶ ዝግጅቱ።
በሻደይ ወቅት የተጠነሰሰ ፍቅር የሽምግልና ሥርዓቱ እንዲቀጥል ሆኖ ወደ ትዳር ይሻገራል ይባላል። እንዴት ሆኖ? በሻደይ ወቅት የወንዶች ሚናና የፍቅር ክዋኔዎችስ ምን ምን ናቸው? አብራችሁን ቆዩ።
ሻደይ ባህላችን ለገጽታ ግንባታችን በሚል መሪ ቃል በዚህ በሰቆጣ ከተማ ዘንድሮ የሚከበረው የሻደይ በዓል ለየት ያለ መርሃ ግብር ነው። በተለይ በሁለተኛው የጣሊያን ወረራ ወቅት በጀግናው ሌተናል ጀነራል ኃይሉ ከበደ ከሌሎች ኢትዮጵያውያን ጋር በጋራ በመሆን ጠላት ጣሊያኑን ኢትዮጵያን እንዳይወር በማድረግ ከፍተኛ አስተዋጽኦ ያደረጉና በ5 ዓመት ገደማ ጊዜ ደግሞ በቦታው በመታገል ጣሊያንን ከኢትዮጵያ ለማስወጣት በተደረገው ትግል በዋግኽምራ ብሔረሰብ አስተዳደር በሰቆጣ ወረዳ ወለ በተባለ አካባቢ በጀግንነት የወደቁ ጀግና ናቸው ሌተናል ጀነራል ኃይሉ ከበደ። በአሁኑ ሰዓት የእሳቸው ከአንገት በላይ የሚገኘው የሚገኘው በሮም ከተማ ነው፣ በጣሊያን ሮም ከተማ። ስለዚህ የዚህ ጀግና
የሻደይ ጨዋታ ተምሳሌቱ ሃይማኖታዊ ነው። ሻደይ ለሴቶች የነጻነት ማብሰሪያም ነው። በነጻነት ካቻዎቻቸው ጋር ይጫወታሉና። ለመሆኑ በሻደይ ጨዋታ የወንዶች ሚና ምንድን ነው? የዋግ ኽምራ ወጣት ወንዶች አብዛኛውን ጊዜ ከነሐሴ መጀመሪያ ቀናት ጀምሮ ክምክም ጎፈሬያቸውን የሚያስውብ ልዩ መዓዛ ያለው ቅባት ይቀባሉ። ቅባቱ ተፈጥሯዊ ነው። በተፈጥሯዊ ውበት ላይ የሚያርፍ የተፈጥሮ መዋቢያ። በተለይም ባጠቋ ተብሎ የሚጠራውን ዛፍ ግንዱ ላይ በድንጋይ በመቀጥቀጥ የሚወጣውን ፈሳሽ ነው ጎፈሬያቸውን የሚቀቡት። ቅቤ ወይም ሌላ ሰው ሰራሽ መዋቢያ አጥተው አይደለም ይህንን የሚመርጡት። የባጠቋው መዓዛ በአካባቢው ወንዶች አገላለጽ ከፈረንሳይ ሽቶዎች ሁሉ ስለሚልቅ እንጂ። ጥሩ መዓዛ ደግሞ ከውቡ አለባበስና የበዓል ድባብ ጋር ተዳምሮ ጨዋታው ለሚከወንበት አካባቢ ልዩ ድባብ ይፈጥርለታል። ምክንያቱ ደግሞ ተፈጥሯዊው ውብ መዓዛ ባልተበረዘው ባህል ላይ አርፎ ልዩ ገጽታ ስለሚሰጠው ነው። ነሐሴ 16 ወደ ዋግ ኽምራ ጎራ ያለ ሰው ታዲያ በሻደይ ጨዋታ ውበት ብቻ ሳይሆን ዘመን ባልከለሰው አክብሮታቸውና ፍቅራቸው ተደንቆ በደግነታቸውም አክብሮቱን ገልጾ ይመለሳል።
ወንዶች ነሐሴ 15 ላይ አንድ ቀዳሚ ሥራ አላቸው። ለልጃገረዶቹ የሻደይ ቅጠሉን መቁረጥ። ቅጠሉን ማምጣቱ የወንዶች ሥራ ነው። የሚቆርጡትም በባዶ ሆዳቸው ነው፣ ቁርስ ሳይመገቡ። ሻደዩን በሴቶች ወገብ ልክ በሚሆን ግምት በዛፎች ልጥ ያዘጋጁታል። የተዘጋጀውን ሻደይም ለልጃገረዶቹ በደስታ ይሰጧቸዋል። ከዓመት ዓመት ያድርስህ መባባሉ የሚጀምረውም ያኔ ነው። ሴቶችም የተቀበሉትን ሻደይ በቀጥታ ወደ ቤታቸው ይዘውት አይገቡም። ይልቁንም ከቤታቸው ጓሮ ባለው ሳር የለበሰ ቦታ ላይ ያስቀምጡታል።
እናቶችንና እህቶችን በማተመከረ ደም በመስጠት አስተዳደራችን በሚጠብቁ እናቶች አደጋ በሚደርስባቸው ወጣቶች የደም እጥረት ስላለ እናቶች፣ ወጣቶች የስጦታ ጨዋታ ደም የሚሰጡበትን ቦታ ስላዘጋጀ ሁላችንም ደም በመስጠት የእናቶችን ሕይወት ማትረፍ አለብን። ከላይ ከፊት በስተግራ በኩል የተዘጋጀ የደም መቀበያ ሱቅ አለ። እዛ በመሄድ ደም እንድንሰጥ በአክብሮት ትጠየቃላችሁ።
ነሐሴ 16 ላይ ወንዶቹ በጠዋቱ ተጠራርተው ወደ ቆላማው አካባቢ በመሄድ በህምጣን ቋንቋ ጊጤ የሚባለውን ወፍራም ደንዳናና በውስጡ ከፍተኛ ውሃ የሚይዝ ግንድ ይቆርጣሉ። ከጊጤው ላይ የሚሰካ መፎካከሪያ ጦር ደግሞ ከእጽዋት ሹል አድርገው ያዘጋጃሉ። ጊጤው ከእንጨት የተሠራው ጦር ሲያርፍበት በቀላሉ የሚበሳ ነው። ወንዶች እነዚህን ያዘጋጁና ሴቶቹ ለመንደርተኞቹ አማካኝ በሆነ ቦታ ሻደይ እያሉ ከሚጫወቱበት ቦታ ጦር እየመከቱ ጥንካሬያቸውን ይፈትናሉ። በትግልና በንጥቂያ ውድድርም በልጃገረዶቹ ዘንድ ተቀባይነትን ለማግኘት ይጥራሉ። ሴቶቹ ሲጫወቱ ውለው ሲመሽ ወደ ቤታቸው ይሄዳሉ። ሌላ አካል እንዳይተናኮላቸው ደግሞ ወንዶቹ መከታ ሆነው ይጠብቃሉ፣ ወደ ቤታቸውም ያደርሳሉ። የሻደይ ጨዋታ ከነሐሴ 16 እስከ 21 በዚህ መልኩ ሲከበር ሁሉም ውበቱን ተጠንቅቆ ይጠብቃል። ሳይደበዝዝም ሳምንቱን ሙሉ ይዘልቃል። በጊዜው የወንዶች ጀግንነትና ኃላፊነትን የመወጣት አቅምም ይፈተሻል። በሴቶቹ ያልተመረጡ ወንዶች ያለ ፈቃዳቸው ሴቶችን እንዳይተናኮሉ በማድረግ በኩል የጠባቂ ወንዶቹ ሚና ከፍተኛ ነው። ጠባቂዎቹ የሻደይ ሴቶች ሰላም አስከባሪ ናቸውና። በሻደይ ጨዋታ ሌላም ትዕይንት አለ። ወንዶቹ ከዓመት ዓመት ያድርሰን በማለት የሻደይ ቅጠልን ከልጃገረዶች ወገብ ላይ ይቆርጣሉ። ወግ ደርሶት እንዲያው ተሳክቶለት የፍቅር ነገር ነካክቶት ከሆነ ወንዱ ከሚፈልጋት ሴት ወገብ ላይ የሻደይ ቅጠሉን ለመበጠስ ቀኑን ሙሉ ባይኑ እያማተረ የከጀላትን ልጅ እየተከተለ ቀንቶት ሻደዩን ሲቆርጥ ፈገግ ብላ ካየችው ድል ማድረጉን ያረጋግጣል። ምንም ምላሽ ካላገኘ ደግሞ ከንቱ ድካም ስለሚሆንበት ዕጣ ፋንታውን በሌሎች ላይ መሞከር አለበትና ሳይረፍድበት ወዲያውኑ ምልስ ይላል። ሴቶችና ወንዶቹ በሻደይ ሲደምቁ ሲጨዋወቱ ይሰነብቱና በቆይታቸው ካገኟቸው በረከቶች ቀንሰው ነሐሴ 21 ቀን ለቤተ ክርስቲያን ይሰጣሉ። ቀሪውን ደግሞ ለምግብነት የሚውለውን አዘጋጅተው በጋራ ይመገባሉ።
ከምግቡ በፊት ግን አንድ መከወን ያለበት ባህላዊ ጨዋታ አለ። በቂጣ፣ በቅቤ፣ በአይብ፣ በጨው ወዘተ የሚሰራ አስኩር የሚባል ምግብ ሴቶች ከቤት ውስጥ ሰርተው ወንዶቹ እንዳያገኙት አድርገው ይደብቁታል። ወንዶቹ ወደ ቤት እንዳይገቡም ከበር ላይ ሆነው ይከላከላሉ። ወንዶቹም አስኩሩን ለማግኘት ብርቱ ትግል ያደርጋሉ። ካገኙት በኋላም በደስታ ተሻምተው ይበሉታል። ሌላው ምግብም በስርዓት መሰጠት ይጀምራል። መመገብም ይጀምራሉ። በጋራ ሆነውም ይመገቡታል። ዝግጅቱ ሲጠናቀቅም ልጃገረዶቹና ወንዶቹ በሻደይ ጨዋታው ጊዜ ያጠፉት ጥፋት ካለ ይቅርታ በመጠያየቅ ከዓመት ዓመት ያድርሰን በመባባል ለቀጣይ ዓመት ጨዋታ ቃል ገብተው ይለያያሉ። በእነዚህ የሻደይ ወቅቶች የተጠነሰሰ ፍቅር ካለ ደግሞ የሽምግልና ሥርዓቱ እንዲቀጥል ሆኖ ወደ ትዳር ይሻገራል እላችኋለሁ። እምወዳችሁዋ። የዚህ ጽሑፍ አዘጋጅ ግርማ ተጫነ ነው። ያቀረብኩላችሁ ደግሞ አስማማው በቀለ ነኝ። መልካም የሻደይ አሸንድዬና ሶለል በዓል ይሁንላችሁ። ጤና።